ይምጡ ሀገር አቋርጠው ይጎብኙ ይማሩባት፣ የሀበሻ ምድር እስላም ያብብባት፣ ሰላም ይስፈንባት። ሀገሬ እናቴ ናት፣ ኢስላም ነው ሕይወቴ፣ መቀለጃ አይደለም ክብሬ ነው ሕይወቴ። ይኸው ነው አቋሜ።
ፈተና በዝቶበታል። መርሃ ግብሩ በስታዲየምም በሆቴልም መከናወን አልቻለም። ዛሬ እንደሚደረግ በጉጉት እየተጠበቀ የሚገኘው ዓለም አቀፉ የቁርአን ውድድር ፕሮግራም ለአዳራሽ ቅድመ ክፍያ ተከፍሎ እያለ ሌላ ቀድሞ የተያዘ ዝግጅት አለ በሚል ሆቴል እንደሚደረግ የተነገረው የመዝጊያ ፕሮግራም ከወዲሁ እክል እንደገጠመው ተሰምቷል። ቦሌ በሚገኘው ሞዛይክ ሆቴል ይካሄዳል የተባለው ይህ ዝግጅት በድጋሚ የሚያደነቃቅፍ ነገር ተሰምቶበታል። የሆቴሉ አስተዳዳሪዎች አዳራሹ ለሌላ ዝግጅት በቅድሚያ ተይዟል ሲሉ ለአዘጋጆቹ ለውጥ እንዲያደርጉ እንደጠየቋቸው ተሰምቷል። በኢትዮጵያ ለመጀመሪያ ጊዜ የሚካሄደው ዓለም አቀፉ የቁርአንና የአዛን ውድድር መርሃ ግብር ብዙዎች በጉጉት እየጠበቁት ቢገኙም መሰናክሎች በዝተውበታል። ፕሮግራሙን በአዲስ አበባ ስታዲየም ለማድረግ እቅድ እንደተያዘ አዘጋጆቹ ሲናገሩ ነበሩ። ነገር ግን በእድሳት ላይ የሚገኘው ስታዲየሙ ይህን ፕሮግራም ማስተናገድ የሚችል አልሆነም። አንዳንድ ዶኪመንቶች በጊዜው ባለመሟላታቸው አዲስ አበባ ስታዲየም የእድሳት ጉዳይ ስላለበት የተቆፋፈረና ምቹ ባለመሆኑ የመዝጊያው ፕሮግራም ከስታዲየም ውጭ እንዲደረግ ሊወሰን መቻሉን አዘጋጆቹ ከረፈደም ቢሆን አስታውቀዋል። የኋላ ኋላ በሞዛይክ ሆቴል ይካሄዳል የተባለው ይህ ፕሮግራም እክል ገጥሞታል። አሁን ከዚህ ሁሉ ውጣ ውረድ በኋላ የዝግጅቱ መርሃ ግብር ጥርት ባለ መንገድ አድራሻውን ማረጋገጥ አልተቻለም ነው የተባለው። ይህ ችግር በተለይም ለታዳሚያን እጅግ አሳዛኝና አሰልቺ ሆኖ እያለፈ ይገኛል። ከውጭ የመጡ የውድድሩ ተሳታፊዎችና እንግዶችም እንግልት ገጥሟቸዋል። ይህ መረጃ እስከተጠናቀረበት ሰዓት ድረስ የመጨረሻው ውሳኔ የተላለፈበት የዝግጅት ቦታ የት እንደሆነ ለማወቅ አልተቻለም። ዛሬ ይደረጋል ተብሎ በሚጠበቀው ዓለም አቀፉ የቁርአን ሂፍዝ ውድድር ላይ የሶማሌ ክልል ጅግጅጋ ከተማ ነዋሪ ታዳጊ ኢብራሂም አብዱራህማን ኢትዮጵያን ወክሎ እንደሚወዳደርና ከፍተኛ ግምት እንደተሰጠው አዘጋጆቹ ገልጸዋል። የቦታ ችግሩ በአፋጣኝ ተፈትቶ ውድድሩ እንዲካሄድና ታዳጊ ኢብራሂም አብዱራህማንም መልካም ዕድል።